ሬዲዮ ሚዲያ በጥር 3 2011 ዓ.ም በዕለተ አርብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። የኢትዮጵያ ዜና አገልግሎት እንደገና ሊቋቋም ነው። የኢትዮጵያ ዜና አገልግሎት ኢዜአ ብቁና ተወዳዳሪ ሆኖ የተጣለበትን ሀገራዊ ተልዕኮ በአግባቡ መወጣት እንዲችል እንደገና ሊቋቋም ነው። የሕዝብ ተወካዮች ምክር ቤት ትላንት ባካሄደው መደበኛ ስብሰባው ኢዜአን እንደገና ለማቋቋም በቀረበለት ረቂቅ አዋጅ ላይ መክሯል። በረቂቅ አዋጁ መግለጫ ላይ እንደተመለከተው ኢዜአ ተልዕኮ ለመወጣት በሚያደርገው ጥረት እንደ ሀገራዊ የዜና ተቋምነቱ ስራውን ማስፋፋትና አቅሙን እያሳደገ መሄድ እንዲችል ለማድረግ ነው እንደገና እንዲቋቋም የተፈለገው። ኢዜአ ከሌሎች የመገናኛ ብዙሃን ድርጅቶች በተለየ በዋና ዋና ሀገራዊ ጉዳዮች ላይ ብሔራዊ መግባባት እንዲፈጠር የሚያግዙ ዜናና ዜና ነክ ዘገባዎችን በስፋት መስራትና ለሀገር ውስጥና የውጭ መገናኛ ብዙሃን ማድረስ በረቂቅ አዋጁ ላይ ከተጠቀሱት የኢዜአ ስልጣን መካከል ይገኝበታል። ኢዜአ እንደገና መቋቋሙ በዋና ዋና ሀገራዊ አጀንዳዎች ላይ የጋራ መግባባትን ለመፍጠር ለሚደረገው ትግል የበኩሉን ሚና ከመወጣት ባለፈ የሀገሪቱን መልካም ገጽታ የመገንባት ተልዕኮውንም በአግባቡ እንዲወጣ እንደሚያግዘው መግለጫው ያትታል። በአዲሱ አዋጅ መሰረት ኢዜአ የራሱን አቅም ማሳደግና በገንዘብ መደጎም ብሎም ተወዳዳሪ መሆን ይችል ዘንድ ገቢ የሚያስገኙ ስራዎች መሰማራት ይችላል። ይህም የተሻለ ሙያዊ አቅም ያላቸውን ባለሙያዎች ከገበያው ተወዳድሮ ለማግኘትና ይዞ ለማቆየት እንዲሁም ምቹ የስራ አካባቢ ለመፍጠር እንደሚያስችለው ተገልጿል። ምክር ቤቱ ኢዜአን እንደገና ለማቋቋም በቀረበው ረቂቅ አዋጅ ላይ ከመከረ በኋላ ለተጨማሪ እይታ ለሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ መርቶታል። የኢትዮጵያ ዜና አገልግሎት ላለፉት 75 ዓመታት በተለያዩ አደረጃጀቶች እየተዋቀረ የአገሪቱ ዋነኛ የዜና ምንጭ በመሆን ሲሰራ ቆይቷል። ተቋሙ ከአዲስ አበባ በተጨማሪ በተለያዩ የአገሪቱ ክፍሎች ባሉት 38 ቅርንጫፍ ጽሕፈት ቤቶቹ ወኪሎችን መድቦ ዜናና ዜና ነክ መረጃዎችን በመዘገብ በተለያዩ የመገናኛ ብዙሃን አማካኝነት ያሰራጫል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው።